አላህ ፍቃዱ ከሆነ ዛሬ የምጀምርላችሁ ለ3 ወይም ለ4 ቀን በተከታታይ የሚቀርብ ይሆናል። ባለፈው ስለ ጂኒ በነገርኳችሁ ነገር ላይ ግራ መጋባት እንዳይኖር ሰፋ ያለ እውቀት እንዲኖረን በእነሱ ዙሪያ እኛ የሚኖረን አቋም ምንድነው የሚለውን ነጥብ በተመለከተ የተወሰኑ ነጥቦችን ኢንሻአላህ በማውቀው መልኩ አካፍላችኋለሁ። ያው ከሁሉ በፊት በገይብ ማመን ከሙስሊሞች መሰረታዊ እምነቶች ውስጥ አንዱና ዋነኛው ነው። አልኢማኑ ቢልገይቢ ሚን ሲፋት ልሙተቂን፣ በገይብ ማመን አላህን የሚፈሩ የሙተቂኖች መለያ ባህሪ ነው። በስሜት ህዋሳት ላይ ብቻ በመገደብ በተወሰኑ የስሜት ህዋሳት ላይ ብቻ በተረጋገጡ ነገሮች እናምናለን ማለት የቁስ አማንያኖች አስተሳሰብ ነው። ሙስሊም በገይብ ያምናል። ገይብ ማለት ማ ጋበ አኒል ሒስ ማለት ነው። ከስሜት ህዋስ የራቀ ከእይታችን የተሰወረ ነገር በጠቅላላ ገይብ ተብሎ ይጠራል። ከመለኮታዊው ምሪት ተነስተን አላህ በቃሉ በቁርአን ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ያስተማሩንን አምነን እንቀበላለን። አምነን እንቀበል ዘንድ ግዴታ በአይናችን ልናየው ወይም ድምፅ ኖሮት በጆሮአችን የምንሰማው፣ አካል ኖሮት በእጃችን የምንዳስሰው፣ ጠረን ኖሮት በአፍንጫችን የምናሸተው፣ ጣዕም ኖሮት ደግሞ በምላስ ቀምሰን የምናረጋግጠው መሆን የለበትም። ማንኛውም ነገር አላህና መልእክተኛው ከተናገሩ ለኛ አምነን ለመቀበል በቂ ነው የምንለው። እንደውም ከስሜት ህዋሳት በላይ የበለጠ እውነት ነው የምንለው። ምክንያቱም አይን ይሳሳታል። በመንገድ ላይ ያየኸውን ወንድምህ ሙሐመድ ነው ብለህ ወደሱ ጠጋ ስትል ሌላ ሰው ሆኖ ታገኘዋለህ። ከፊት ለፊትህ እየሄደ ጓደኛዬ ነው ብለህ ቀስ ብለህ መተህ ከኋላው ድምፅ ሳታሰማ ጆሮውን መታ አድርገኸው ዞር ሲል ግን ሌላ ሰው ሆኖ የደነገጥክባቸው ብዙ ጊዜያቶች አሉ። ይቅርታ እንትና መስለኸኝ ነው ይባላል። ስለዚህ አይን ብቻውን ወደ ተረጋገጠ 100%ም የማያደርስበት ጊዜ አለ ማለት ነው። የምትሰማው ነገር ሁሉ እንደሰማኸው ላይሆን ይችላል። ተምታቶብኝ ነው የምትለው ነገር አለ። ድምፅ ተደበላልቆብኝ ነው ትላለህ። በእጅህ የምትነካው ነገር ሁሉ እንዳሰብከውና እንደገመትከው ያንኑ መልእክት የሚሰጥ አይደለም። ስለዚህ አላህ በቁርአኑ ከነገረን ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ካስተማሩን ከስሜት ህዋስም በላይ ተጨባጭ የሆነ እውነት ነው ብለን ነው የምናምነው። ለዚህ ነው ሱረቱል በቀራ ምዕራፍ 2 ላይ ጌታችን አላህ ሲናገር አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ الرحمن الرحيم አሊፍ ላም ሚም ዛሊከ الكتاب፣ ይህ መጽሐፍ ይላል ቁርአን ላ ረይበ ፊህ ከአላህ ዘንድ የወረደ ለመሆኑ ምንም አይነት ጥርጥር የለበትም። ሁደን ሊልሙተቂን አላህን የሚፈሩ ሙተቂኖች ጥንቁቆችንም እንደዚሁ ወደ ቅን ጎዳና የሚመራ ነው ይላል። እስከ መጨረሻው ጀነት ሊገቡበት የሚችሉበትን የደህንነት መንገድ የሚጠቁም የሚመራ ነው። እነዚህ ሙተቂኖች ማለት ማን ናቸው? አላህን ፈሪ ጥንቁቅ የተባሉት አለዚነ ዩእሚኑነ ቢልገይብ በገይብ የሚያምኑ ናቸው። ከህዋስ በራቀው ነገር በተነገራቸው መልኩ አምነው የሚቀበሉ። ሸርጡ ግን ግዴታ አላህ የተናገረው ወይም መልእክተኛው በሐዲስ ያስተማሩት መሆን አለበት። ማንም ኪታብ ገላጭ ነኝ የሚል ከመሬት ተነስቶ ያወራውን ሁሉ እውነት ብለው የሚቀበሉ ሳይሆን አላህና መልእክተኛው ያስተማሩትን። ከሞት በኋላ ህይወት መኖሩን አምነን ተቀበለናል። ጀነት ጀሀነም የሚባሉ ዓለሞች እንዳሉ አምነናል። አላየናቸው። ነገር ግን እኛ ያመንነው አላህና መልእክተኛው ስለነገሩ ነው። መላእክት የሚባሉ ፍጥረታቶች ዓለይሂም ሰላም መኖራቸውን አምነን ተቀበለናል። ከኑር ወይም ከብርሃን የተፈጠሩ መሆናቸውን እናውቃለን። ስላየናቸው አይደለም፣ ሲናገሩ ስለሰማናቸው አይደለም፣ ወይም ደግሞ ይህ ፍጥረታዊ ማንነታቸውን በእጃችን ስለዳሰስነው አይደለም። አላህ በቁርአኑ ስለነገረን መልእክተኛው ደግሞ በሐዲስ ስላስተማሩ ነው። ሌሎችም እንደዚሁ ማለት ነው። አሁን ስለ ጂኒዎች ስንናገር እንዲህ እንዲህ ናቸው ብለን ስናስተምር መነሻችን ምንድነው? የአላህ ቃል ነው። መነሻችን ምንድነው? የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ነው ማለት ነው። ከነዚህ አንወጣም። ከሌላ እምነት የምንወርሰው ምንም ነገር የለም። ከሌላ አስተሳሰብ ወደ እስልምና የምናስገባው እንግዳ ነገር የለም። መሰረቱ አልኪታብ ወሱና፣ የአላህ ቃል የሆነው ቁርአንና የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው ማለት ነው። ይህንን መሰረት እናደርግና ባለፈው ያው የነገርኳችሁን ዛሬ አሊፍ ብለን እንጀምራለን ማለት ነው። ነገሩ ግራ እንዳያጋባችሁ አሁንም ከእናንተ የምጠብቀው ነገር ከልባችሁ እንድታዳምጡኝ ነው። የዛሬው ክፍል አንድ ትምህርታችን የሚሆነው የቃላት ፍቺ ላይ ነው። የቃላት ፍቺ አንድነትና ልዩነት የሚለው ላይ ብቻ ያተኮረ ይሆናል። አጠር አድርጌ ነው ማቀርብላችሁ። ጂን ማለት ምን ማለት ነው? ሸይጣን ማለትስ ምን ማለት ነው? ኢብሊስ የሚለውስ እንደዚሁ ምን ማለት ነው? አንድነታቸውና ልዩነታቸውስ ምንድነው የሚለው ነው። ግራ እንዳንጋባ እንዳይደበላለቅብን በተቻለ መጠን ግልጽ ለማድረግ እሞክራለሁ። ጂን ወደሚለው ቃል እንሄድ። ጂን የሚለው ቃል ስርወ ግንዱ ርቢ ሆኖ የመጣው ጀነ ከሚለው የአረብኛ ቃል ነው። ምን ማለት ነው ትርጉሙ? بمعنى ተሰተረ፣ ተሸሸገ ማለት ነው። من الاستتار ማለት ነው፣ መሸሸግ፣ መደበቅ፣ ከእይታ ተሰወረ ማለት ነው። ጂን የሚለው ቃል ቀጥታ ፍቺው። ጂኒዎች ጂን ተብለው የተሰየሙበት ምክንያት በአይን የማይታዩ፣ ሲናገሩ የማይደመጡ፣ አካላቸውም በእጃችን የማይዳሰስ በመሆኑ ጂን ተብለው ተጠርተዋል። ቋንቋዊው ፍቺው መደበቅ፣ መሸሸግ የሚል ነው። ለምሳሌ ሱረቱል አንዓም ቁጥር 76 እንየው። ይህን ቋንቋዊ ፍቺ ሊረዳን በሚችል መልኩ ስለ ኢብራሂም ዓለይሂ ሰላም ሲናገር ሱረቱል አንዓም ቁጥር 76 ላይ ፈለማ ጀነ ዐለይሂ ለይል፣ በኢብራሂም ላይም ሌሊቱ ባጨለመ ጊዜ ይላል። ፈለማ ጀነ ዐለይሂ በእርሱ ላይ ባጨለመበትም ጊዜ አለ። ሌሊቱ የሌሊቱን ማጨለም ድቅድቅ ጨለማ መሆንን ለመግለጽ ጀነ የሚለውን ቃል ጌታችን ሲጠቀም እናያለን ማለት ነው። ስለዚህም ጀነ የሚለው ቃል ከእይታ የተሰወረ የተደበቀ የሚልን ይገልጻል ማለት ነው። በጨለማ የሚታይ ነገር የለምና ጂኒዎችም ጂን ተብለው የተሰየሙበት ምክንያት ከእይታ የተሰወሩ በመሆናቸው ነው። በእናት ማህፀን ውስጥ ያለ ጽንስ ምን ተብሎ ነው የሚጠራው? በአረብኛ ከመወለዱ በፊት የ9 ወር ቆይታው በእናት ማህፀን ውስጥ ሲሆን ምን ይባላል? ጀኒን ተብሎ ይጠራል። ለምንድን ነው ጀኒን የተባለው? ከእይታ የተሰወረ ነው። ማህፀን ውስጥ ነው የተደበቀው። ስለዚህ እኛ ጽንሶች ጀኒን ተብለን መጠራታችን ከእይታ መሰወሩን ያሳየናል ማለት ነው። አእምሮ የተሸሸገበት በትክክል ማሰብ የማይችል ሰው በአረበኛ ምን ይባላል? መጅኑን ተብሎ ይጠራል። አቅሉ አእምሮ ተሸሽጓል፣ ተሰውሮበታል። በትክክል ማሰብ አይችልም። የተዛባበት በመሆኑ መጅኑን ይባላል። ጋሻ አደጋ እኛ ላይ እንዳይደርስብን ከጠላት የሚከላከል በመሆኑ የሚወረወር ነገርን ሁሉ ፊታችንን በመሸፈን ስለሚመክትልን በአረብኛ ምን ይባላል? ጁና ተብሎ ይጠራል። እዛው ሰፈር ነው ያለው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አሰውሙ ጁና፣ ጾም ለእናንተ ጋሻ ነው አሉ። ከጁነቲ አሐዲኩም ሚነል ቂታል፣ በግድያ ወቅት ላይ ጋሻ አንዳችሁን ከግድያ ወይም የተወረወረ ጦር ፊቱን ሸፍኖ አደጋ እንዳይደርስበት እንደሚከላከለው ሁሉ ጾምም ከጀሃነም እሳት መከላከያችሁ ነው ይላል። እና እዚህ ጋር ጁና ተብሎ መሰየሙ ምንድን ነው ማለት ነው? ፊትን የሚሸፍን በመሆኑ ነው። ጋሻው እኛን የሚደብቅ በመሆኑ ነው። ልብ በደረታችን ውስጥ የተቀመጠ ነው። እንደሌላው የሰውነት ክፍል አካል ወጣ ብሎ አይታይም። ስለዚህም ምን ተብሎ ይጠራል? ልብ ጂናን ተብሎ ይጠራል። ደረት ውስጥ የተደበቀ የተሸሸገ በመሆኑ። እነዚህን አሁን የማቀርበው ምን እንዲረዳን ነው? ጂኒዎች ለምንድን ነው ጂን የሚል ስያሜ የተሰጣቸው ቢባል ከእይታ የተሰወሩ የተደበቁ መሆናቸውን ለመግለጽ ነው። ይህንን እንድንረዳ የቃላት ፍቺ ነው አሁን ያለነው ማለት ነው። አሁን ስለ ጂን የቃላት ፍቺ አይተናል። ወደ ሁለተኛው እንሂድ። ሸይጣን። ይሄስ ምን ማለት ነው? የዚህ ቃል ፍቺ ሸይጣን የሚለው ቃል ደግሞ ሸጠነ ከሚለው ርቢ ሆኖ የመጣ ነው። ሸጠነ ማለት አይ በዑደ ማለት ነው። ራቀ፣ ተገለለ፣ ተባረረ ማለት ነው። በዚህ ስያሜ ለምንድን ነው ሸይጣን ሸይጣን ተብሎ የተሰየመው? ከአላህ ራህመት የራቀ የተባረረ የተረገመ በመሆኑ። ሸጠነ ማለት የራቀ የተገለለ የተባረረ ከሆነ ሸይጣንም ሸይጣን የተሰኘው ለዚህ ነው። ኢማሙ አልቁርጡቢይ ረሂመሁላህ ስለዚህ ሲናገሩ ምን ይላሉ? ሱሚየ ሸይጣኑ ሸይጣና፣ ሸይጣን ሸይጣን ተብሎ ተሰየመ ሊቡዕዲሂ አኒል ሐቅ፣ ከሐቅ የራቀ በመሆኑ፣ ወተመሩዲሂ፣ ሐቅ ላይ ያመፀ በመሆኑ። ስለዚህም ይላሉ ወዛሊከ ሊአነ ኩሉ ዓትን ሙተመሪድን ሚነል ጅኒ ወልኢንሲ ወደዋብ፣ ከሰው ከጂኒ ከእንስሳ ተንቀሳቃሽ ከሆነ ነገር ሁሉ ድንበር የጣሰና አመፀኛ ሁሉ ምን ይባላል አሉ? ሸይጣን ሸይጣን ተብሎ ሊጠራ ይችላል። ከጂኒም ይሁን ከሰውም ይሁን ከተንቀሳቃሽ ነገር አመፀኛ ድንበር የጣሰ ሁሉ ሸይጣን ይባላል። ሸይጣን የሚለው ቃል የተባረረ መሆኑን ያሳየናል ማለት ነው። ለዚህ ነው ኢብሊስ ወደሚለው ደግሞ እንግባ። ኢብሊስ ያው ሁላችንም እንደምናውቀው አደምና ሐዋን የመጀመሪያዎቹን እናትና አባታችንን ዓለይሂም ሰላም ከጀነት እንዲወጡ ሰበብ የሆናቸው ያሳሳታቸው የሰው ዘር ሁሉ ቀንደኛው ጠላት ነው። ይህ ፍጥረት መጀመሪያ ስሙ ማን ነበር ለሚለው አንዳንድ የተፍሲር ሊቃውንቶች አዛዚል ነበር ይላሉ። ስሙ ከጌታው ራህመት ከመባረሩ በፊት አዛዚል ይባል ነበር ይላሉ። አላ ኩሊ ሃል አዛዚልም ሆነ ማን በድርጊቱ ምክንያት ኢብሊስ የሚልን ስያሜ አግኝቷል። የባህሪ ስሙ ኢብሊስ ማለት የቃሉ ትርጓሜ ምንድን ነው? ኢብላስ ከሚለው የተገኘ ነው ይላሉ። አንደኛው ፍቺው ኢብላስ ከሚለው ርቢ ስለሆነ ኢብላስ ማለት هو اليأس التام፣ ፍጹም የተሟላ የሆነ ተስፋ መቁረጥ፣ ዳግመኛ ሊያንሰራራ የማይችል ተስፋ መቁረጥ ማለት ነው ኢብላስ። ኢብሊስም ኢብሊስ የተባለው ከጌታው ራህመት የራቀ ካሁን በኋላ የተውበት የንስሐ እድል የማይሰጠው ፍጹም ተስፋ የቆረጠ በመሆኑ ነው። ለምሳሌ ስለ ከሃዲያን የቅያም ቀን ጌታችን ይናገራል። አላህ ይሰውረን ከነሱ። በሱረቱ ሩም ቁጥር 12 ላይ፣ በምዕራፍ 30 ሱረቱ ሩም ቁጥር 12 ላይ ወየውመ ተቁሙ ሰዓ፣ ሰዓቲቷ ቅያማ በምትቆምበት ጊዜ ዩብሊሱል ሙጅሪሙን፣ ከሃዲያኖች ሙጅሪሞች ተስፋ ይቆርጣሉ። ምክንያት አልባ በመሆን ዝም ጭጭ ይላሉ። ምንም የሚያቀርቡት ዑዝር አይኖራቸውም። ተፍሲር አልሙየሰር ላይ ምን ብሎ ይፈታዋል? ወየውመ ተቁሙ ሰዓቱ የይአሱ ልሙጅሪሙነ ሚነ ነጃት ሚን አልዓዛብ፣ ከሃዲያኖች የዛኔ ከቅጣት እንድናለን የሚል ተስፋ በውስጣቸው ይሟጠጣል፣ ተስፋን ይቆርጣሉ። ሁጃቸው ማስረጃቸው ሁሉ ይጠፋል፣ ይቋረጣል ማለት ነው። ምንም ዝም ጭጭ ነው የሚሉት። ኢብሊስም ኢብሊስ የተሰኘው ከጌታው ራህመት ተስፋ የቆረጠ በመሆኑ ነው። አሁን ሶስቱ የቃላት ልዩነት ከገባችሁ ይሄን የቃላት ፍቺ ያመጣሁት አንድነትና ልዩነትን ለማወቅ በቀላሉ እንዲረዳን ነው። አሁን ምንድነው አንድነታቸው? ምንድነው ልዩነታቸው? ጂኒ የሚባሉት እነማን ናቸው? ሸይጣን የሚባሉት እነማን ናቸው? ኢብሊስ ተብሎ የሚጠራውስ ማን ነው የሚለውን ለማወቅ ነው። እዚህ ላይ እንግዲህ በደንብ አትኩራችሁ አዳምጡ። ወደ አንድነቱ ስንመጣ ሶስቱም በጋራ ጂን ተብለው ይጠራሉ። ኢብሊስም ጂን ነው። እንደዚሁም ደግሞ ሸይጣን የተባሉትም ከነሱ ውስጥ ጂን ተብለው ይጠራሉ።
ጂኒዎችም ጂን ተብለው ይጠራሉ። ይህ የጋራ መጠሪያቸው የማንነታቸው መታወቂያ የሆነ common noun ነው ማለት ነው። ይህ የጋራ መጠሪያቸው ፍጥረታዊ ማንነታቸውን የሚገልጽ ከእይታ የተሰወሩ በመሆናቸው ሁሉም ጂን በሚለው ቃል አንድ ላይ ይጠራሉ። ጂኒዎችም ጂን ናቸው። አባታቸው ኢብሊስም ጂን ነው። ሸይጣን ተብለው የተጠሩትም ከነሱ ውስጥ ጂን ናቸው። የጋራ መጠሪያቸው ለምን? ፍጥረታዊ ማንነታቸውን የሚመለከት ስለሆነ። እኛ የአደም ዘሮች አባታችን አደምም እናታችን ሐዋም ከሁለቱ የተገኘ ነው ፍጥረትን በጠቅላላ ሰው ተብለን እንጠራለን። ሰው መባላችን የማንነታችን መታወቂያ የጋራ ስም ሲሆን፣ ጂን የሚለው ደግሞ ከእሳት ነበልባል ለተፈጠሩት ኢብሊስም ይሁን ሸይጣናት የተሰጠ የጋራ ስም ነው ማለት ነው። ይሄ አንድነት ነው እንዳትረሱት። ልዩነቱ ላይ ደግሞ እንምጣ፣ ይበልጥ ግልጽ እንዲሆንልን። ልዩነቱ ላይ ስንመጣ ሸይጣን የሚለው የባህሪ ስም የሚያገለግለው ከነዚህ ከጂኒዎች ውስጥ ከጌታቸው ትዕዛዝ የወጡ፣ ከጌታቸው ትዕዛዝ ያፈነገጡ፣ በክህደት ተግባር ላይ የተሰማሩት ሸይጣን የሚል መለያ አላቸው። ጂን መሆናቸው እንዳለ ሆኖ ነገር ግን በክህደት ተግባር ውስጥ የተሰማሩት ሸይጣን ተብለው ተነጥለው በዚህ ስም ይታወቃሉ። ስለዚህ አሁን ሸይጣን ማን ነው ቢባል كفار الجن፣ ከጂኒዎች መካከል የካዱት ናቸው። ከጂኒዎች መካከል ያመጹት ናቸው። ከሃዲዎችን ለመለየት ልክ የአደም ዘሮች የአደም ልጆች በጋራ ሰው ተብለው ተጠርተው በእምነት ግን ሙስሊምና ካፊር ተብለው ለሁለት ይከፈላሉ አይደለም? አንደኛው ሙስሊም መባሉ ሌላኛው ካፊር ተብሎ መጠራቱ ሰው የሚለውን ስያሜ ግን አይወስድበትም። ሁለቱም በጋራ ሰው ናቸው። ሙስሊም የተባለውም ሰው ነው፣ ካፊር የሚባለውም ሰው ነው። ለምን ሙስሊም ተባለ ሲባል ይሄ በማመኑ ለጌታው በመታዘዙ ይባላል። ይሄ ደግሞ ለምን ከሃዲ ወይም ካፊር ተባለ ሲባል ከጌታው ትዕዛዝ በመውጣቱ በማመፁ። So ሙስሊምና ካፊር የሚለው ስያሜ እምነትና ክህደትን ሲጠቁም፣ ሰው የሚለው ደግሞ ማንነትን የሚገልጽ ሆኗል ማለት ነው። ጂኒ የሚለውም እንደዚሁ ማንነታቸውን የሚገልጽ ሲሆን፣ ፍጥረታዊ ማንነታቸውን የሚገልጽ ሲሆን፣ ሸይጣን የሚለው ደግሞ ከነሱ ውስጥ የካዱትን ነው። ያመኑትንስ በጌታቸው መስመር ላይ ያሉትስ ሸይጣን አይባሉም። ሙስሊሙል ጂን ነው የሚባሉት። ሙስሊም ጂኒዎች ተብለው ይጠራሉ። እነሱን ያመኑትን ሸይጣን ብለን አንጠራቸው። አሁን እዚህ ላይ የሚጠራ ስያሜ የሚነሳ ጥያቄ አለ። እንዴት ነው ጋኔል ወይም ጂኒ ሊያምን የሚችለው? እንዴት ነው እነሱ ዘንድ አማኝ ሙስሊም ሊኖር የሚችል? ጥያቄ ሊነሳ ይችላል። በተለይ ሙስሊም ካልሆኑ ሰዎች። በጣም ቀላል ነው፣ ከባድ ነገር አይደለም። ሐቅን ማወቅ ለፈለገ ሰው ይህንን ማወቅ ከተፈለገ ለምን ተፈጠሩ የሚለውን ጥያቄ ማንሳት ነው መጀመሪያው። አላህ አጋንንትን ሲፈጥራቸው ዓላማው ምንድን ነበር ነው ጥያቄ። ልክ ሰውን አደምና ዘሮቹን ሲፈጥር ዓላማ ያለው ጌታ ነው ብለን ካመነ አጋንንትንስ የመፍጠሩ ዓላማ ምንድን ነው? ቁርአን በግልጽ ይናገራል። ይሄ የሌላቸው ናቸው አሁን ግራ የሚጋቡት። በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ أعوذ بالله من الشيطان الرجيم وما خلقت الجن والإنس إلا ليعبدون፣ እኔ ሰዎችንም ሆነ አጋንንቶችን ሰውንና ጋኔልን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም ማለት። የተፈጠርነው ለዒባዳ ለአምልኮ የጌታችንን ትእዛዝ ጠብቀን በሱ ፈቃድ ስር እንድንኖር። ሰው ብቻ ሳይሆን ጂኒዎችም ናቸው። ታዲያ ለዒባዳ ከተፈጠርን ለአምልኮ ከተዘጋጀን ሰዎች ነፃ ፈቃድ አለን ወይስ የለንም? Free will የሚባለው ነገር አለ። በዚህ ነፃ ፈቃዳችን የነቢያትን መንገድ ተከትለን በአማኞች መስመር ላይ ተጉዘን አላህን በህይወት ዘመናችን በብቸኝነት ካመለክነው በላከውም አምነን ከተቀበልን ሙስሊም ተብለን እንጠራለን። እምቢ ብለን ደግሞ ከጌታችን ትእዛዝ ከወጣን የፊርዓውንና የመሰሎችን መንገድ የምንከተል ከሆነ ካፊር ወይም ከሃዲያን ሆነናል ማለት ነው። ወደ ጂኒዎችም ስንመጣ ነፃ ፈቃድ አላቸው ወይስ የላቸውም ነው ጥያቄ። ማንም የላቸውም ማለት አይችልም። ፈቃድ አላቸው። ይህን ነፃ ፈቃዳቸውን ተጠቅመው ልክ እንደኛ የነቢያትን መንገድ ተከትለው አላህን ማምለክ ከፈለጉ፣ በመልካም ስራ ላይ መሰማራት ከፈለጉ ለማመን ምንም የሚከለክላቸው ነገር አለ? ስለዚህ ያመኑት የነቢያትን መንገድ የተከተሉት ሙስሊሙል ጂን ጂኒ ሙስሊሞች ሲባሉ፣ በክህደት መስመር ላይ ደግሞ የተከተሉት አባታቸውን ኢብሊስን ወይም ዲያብሎስ ተብሎ የሚጠራውን እሱን የተከተሉት ዝርያዎቹ ደግሞ ምን ይባላሉ? ሸይጣን ተብሎ ይጠራሉ። ማንነታቸው ጂኒ እንዳለ ሆኖ በክህደት መስመር ላይ የሄዱት ሸይጣን ይባላሉ። ኢብሊስም ሸይጣን ነው ማለት ነው። ስለዚህ እነዚህ ከሃዲ መሆናቸውን ነው የሚያሳየው። የጂኒ አማኝ አለ ቢባል ምንድን ነው የሚከብደው? እንደውም ከዚህ የበለጠውን ምንም ሳንሸማቀቅ በ confidence መናገር አለብን። ከአጋንንት ከጋኔኖች ውስጥ ያመኑ ሙስሊሞች ወንድሞቻችን ናቸው። የጾታውን ጉዳይ ወደፊት እንመጣለን። ሴቶቹ እህቶቻችን ናቸው። አቡ ሃይደር የጂኒ ወንድም አለው። አቡ ሃይደር የጂኒ እህት አለው። ምንድን ነው shame ኡ? በመንፈሳዊነት አማኞቹ ወንድሞቻችን ከሆኑ በመንፈሳዊነት አማኞቹ እህቶቻችን ናቸው ለማለት ምንም የሚከለክል ነገር አለ? እኔ በጌታዬ በአላህ እንደማምነው አቅሜ በቻለው መጠን አላህን ለማምለክ ደፋ ቀና እንደምለው እነሱ ከኔም በተሻለ መልኩ አላህን ለማምለክ ደፋ ቀና ማለት ይችላሉ። ልክ እንደዛው ደግሞ በክህደት መስመር ላይ ይሄው ዓለም ላይ ዛሬ እንደምናየው ሰዎችን ወደ ክህደት መስመር ለመውሰድ፣ ደም ለማፋሰስ፣ በቁማርና በመጠጥ በወዳጆች መካከል ጸብና ጥላቻንም ለመጣል የሚሰማሩ ሰይጣናት እንዳሉ ሁላ ማለት ነው። ስለዚህ ጂኒዎችም ውስጥ አለ ማለት ነው ጥሩና መጥፎ። አሁን ይሄን ነገር ቶሎ ለመቀበል የሚከብዳቸው ሰዎች ከምን የመነጨ መሰላችሁ? መነሻው ሰበቡ አጋንንት የሚለውን ቃል ከተሳሳተ ነገር ጋር በማገናኘታቸው። አጋንንት ሲባል ሁሌም እርኩስ መንፈስ የሚል ነገር ነው በአእምሯችን እንዲመጣ የተደረገው። አይደለም። አጋንንት እርኩስ መንፈስ የሚለውን አይገልጽም። አጋንንት ፍጥረታዊ ማንነታቸውን ነው የሚገልጸው። ጋኔል የሚለው ነጠላ ስያሜ ነው። አንዱን ፍጥረት ብቻ ጋኔል ስንል በጥቅሉ አጋንንት ይባላል። አጋንንት ማለት ጥሩ ማለት አይደለም። አጋንንት ማለት መጥፎ ማለት አይደለም። ፍጥረታዊ ማንነታቸውን የሚገልጽ ስም ነው። ልክ እኛ ሰው ተብለን እንደምንጠራው ሰው ነን ማለት መልካሞች ነን ማለት አይደለም። ሰው ነን ማለት ክፉዎች ነን ማለት አይደለም። ጌታችንን ካመንን በትእዛዙ ቀጥ ካለን አማኝ መልካም ባሪያዎቹ ስንሆን፣ ከመስመሩ ከወጣን ከሃዲያን እንሆናለን። ሶስተኛ ምርጫ የለም። ጂኒ የሚለውንም እንደዛው ፍጥረታዊ ማንነታቸውን የሚገልጽ ሲሆን ከጂኒዎች መካከል ያመኑት ሙስሊም ሲባሉ ከትእዛዙ የወጡት ሸይጣን ይባላሉ። አሁን ልዩነታቸው እዚህ ጋር ነው ማለት ነው። ገባችሁ ወንድም እህቶች? የጋራ ስማቸው ጂኒ ሆኖ ሳለ ሸይጣንም ጂኒ ይባላል። ልዩነታቸው ከእምነት አንጻር ያመኑት ሙስሊም ጂኒ ሲባሉ የካዱት ምን ተብለው ይጠራሉ? ሸይጣን ተብለው ይጠራሉ። ኢብሊስስ ማን ነው? አሁን እዚህ ቦታ ላይ ኢብሊስ የሚሰኘው ከነዚህ ከጂኒዎች መካከል የመጀመሪያው አባታቸው ዋና መነሻቸው የሆነው ሸይጣንን ለመግለጽ የገባ ስም ነው። ኢብሊስ የአባታቸው የመጀመሪያውን ጂኒ የሚገልጽ የግል ስሙ ነው። ይሄ proper noun ነው፣ የሱ የተጸውኦ ስሙ ነው። ልክ ከኛ ከሰዎች መካከል አደም ማን ነው ቢባል ምን እንላለን? አደም ማለት የሰዎች ሁሉ መጀመሪያ አባታችን ነው እንላለን።
የጂኒዎቹ ደግሞ አደም አላቸው። ማን ነው አደማቸው ሲባል ኢብሊስ ነው። ኢብሊስ ለአደምና ለሐዋ የአክብሮት ማን ነው ለአባታችን አደም ዓለይሂ ሰላም የአክብሮትን ስግደት ስገዱ ብሎ ጌታ አላህ መላእክትን ባዘዘ ጊዜ ሁሉም መላእክት ሲሰግዱ ኢብሊስ ግን እምቢ አለ። ይሄ ነው የነሱ ዋናቸው። ጃን ተብሎ ይጠራል። ጃን ተብሎ ይጠራል። ጃን بمعنى أبو الجن ማለት ነው፣ የጂኒዎች አባት። እሱ ምናቸው ነው ማለት ነው? ዋናው የመጀመሪያው ነው። ስለዚህ ኢብሊስ ሸይጣን ነው። ለምን ሸይጣን ተባለ? ከጌታው ትእዛዝ ወጣ። ጌታው ያዘዘውን ነገር ባለመፈጸሙ ክህደት ላይ ወደቀ። በትዕቢትና በኩራት ከጌታው ራሕመት ተባረረ። ሸይጣን ነው ማለት ነው። እንደውም እሱ አሸይጣን ይባላል። በአሊፍና በላም ታዕሪፍ ተደርጎ article ኡ definite ሆኖ አሸይጣን ከተባለ እሱን ነው የሚገልጸው ማለት ነው። ማጠቃለያ የምሰጣችሁ ምንድን ነው? ጂን ተብሎ የሚጠራ ፍጥረት አለ። ይሄ ፍጥረት መለያ ስሙ ጂን ነው የሚባለው። ሸይጣን ተብሎ የሚጠራ ግን ፍጥረት የለም። የፍጥረት ስም ሳይሆን ሸይጣን ክህደትን መግለጫ የባህሪ ስም ነው። ከነዚህ ከጂኒዎች መካከል ከጌታው ትእዛዝ የወጣ ያመፀ በጠቅላላ ሸይጣን ይባላል። ከሰውም ቢሆን ሸይጣን የሚል ስያሜ ይሰጠዋል። ከአላህ ትእዛዝ እስከወጣ አመፀኛ እስከሆነ ድረስ حتى ولو كان من الدواب ከተንቀሳቃሽ ከእንስሳም ቢሆን ሸይጣን ሊባል ይችላል። ስለዚህ ጂኒ የፍጥረት ስም ነው። መላእክት አሉ፣ ጂን የሚባል ፍጥረት አለ፣ ሰው የሚባል ፍጥረት አለ። ሸይጣንስ ምንድን ነው ሲባል ሸይጣን የሚባለው ወደ ጂኒ ከሄደን كفار الجن ነው። ከጂኒዎች መካከል ከጌታው ትእዛዝ የወጣ ያመፀውን የሚመለከት ነው። ያመፀውን የሚመለከት ነው። ኢብሊስስ ምንድን ነው ሲባል ደግሞ የእነዚህ የጂኒዎች አደማቸው የመጀመሪያው አባታቸው ነው። ዝርያ አላቸው ማለት ነው። ሙስሊም ጂኒዎች አሉ ቢባል ትክክል አሉ። ይገባሉ መስጂድ ይሰግዳሉ። እኔና እናንተ አላህን እንደምንፈራው ከኔና ከእናንተም በላይ አላህን ይፈራሉ፣ ይንቀጠቀጡማል። በተቃራኒው ደግሞ የአላህን ባሪያዎች ከመንገድ ለማስወጣት ክህደት መስመር ላይ ለመክተት በየዓለሙ የተሰማሩ ሰይጣናቶች ናቸው። እነዚህ ጂኒዎች ደግሞ አሉ ማለት ነው። ስለዚህ ምንም shame ሊይዘን የሚገባ ነጥብ አይደለም። ይህን አመለካከት የማይቀበሉት ሰዎች ለምን ይመስላችኋል? እነሱ ዘንድ እንዲህ አይነት ዝርዝር ነገር ስለሌለ ነው። من جهل شيئا عاداه ይባላል። አንድን ነገር ሰው ካላወቀው ጠላት አድርጎ ነው የሚይዘው እስኪያውቀው ድረስ ማለት ነው። እና ሐቂቃው ይሄ ነው። አላህ ፍቃዱ ከሆነ እንግዲህ በክፍል 2 ፕሮግራም እስክንገናኝ ይሄንኑ ያለውን በረካ ያደርግልን። ሐቅን ከገጠምኩኝ ከአላህ ተውፊቅ ነው፣ ከተሳሳትኩም ከነፍስያዬና ከሸይጣን ውስወሳ ነው። وصل اللهم وسلم على نبينا محمد وعلى آله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.